አርሰናል ሌላኛውን ፈራሚ ይፋ አድርጓል። ክሪስቲያን ሞስኬራ በቀጣይ አርሰናልን የተቀላቀለው ተጫዋች ሆኗል። ከስፔኑ ቫሌንሲያ ሲጠበቁ ከነበሩ ዝውውሮች ውስጥ አንዱ 13 ሚሊዮን ፓውንድ አርሰናል ለዚህ የ21 ዓመት ተጫዋች ለሚቀጥሉት 5 ዓመታት በክለብ ውስጥ እንዲቆይ ወደ ኤምሬትስ እንዲመጡ ካስቻላቸው ዝውውሮች ውስጥ አንዱን ፈጽሟል። በታሪክ ለአርሰናል በጣም ጥሩ ተስፋ ከሚጣልባቸው የአማካይ ስፍራ ተጫዋቾች መካከል አንዱ ሊባል የሚችለውን ወደ ስብስባቸው ውስጥ አምጥቷል። እንግዲህ በቫሌንሲያ ገና ከታዳጊ ቡድን ጀምሮ የ12 ዓመት ዕድሜ ሳለ ነበር ይህንን ቡድን መቀላቀል የቻለው። በእያንዳንዱ የቡድኑ category ላይ ባለፉት 9 ዓመታት በዛ ቡድን ውስጥ ካገለገሉ ተጫዋቾች መካከል አንዱ ነው። ከዛ ባለፈ በ January በተለይም በዦዜ ቦርዳላስ ጥሩ ተስፋ ከሚጣልባቸውና ወደ ዋናው ቡድን የመጠራትን እድል ካገኙ ተጫዋቾች መካከል አንዱ ነበር። ገና በ17 ዓመቱ በተለይ ከአትሌቲኮ ቤላሬስ ጋር በነበረው ጨዋታ 1-0 ባሸነፉበት መርሃ ግብር ነበር ተጫዋቹ ለመጀመሪያ ጊዜ ለዋናው ቡድን ተጠርቶ በጣም አስደናቂ የሚባለን መርሃ ግብር እስከ ማከናወን ድረስ የደረሰው። በዛ የውድድር ዓመት 11 ጨዋታዎችን አከናውኖ ነበር። በ2022/23 የውድድር ዓመትም ደግሞ ሌላው ምንም እንኳን እንደነ ጋብርኤል ፓውሊስታ ጉዳት እስከሚያስተናግዱ ድረስ በተጫዋቹ በኩል ሌላ ተስፋ ራሱን የሚያገኝበትን ተራዎች እስኪደርሱ ድረስ በሱ በኩል በጣም አስደናቂ ቆይታዎች ነበሩ። አሁን ባሳለፍነው የውድድር ዓመት እንደተመለከትነው በስፔን ላሊጋ ከነበሩ 38 የስፔን ላሊጋ መርሃ ግብሮች በ37 ጨዋታዎች 90 ደቂቃዎችን ተጫውቷል። በ37 የስፔን ላሊጋ መርሃ ግብሮች በ37ቱ ተጫውቷል፣ 90 ደቂቃም ጭምር ማለት ነው። እና ይህ ማለት በብዙ የአርሰናል ደጋፊዎች በተለይም center back ኡን ለሚመለከቱ ሰዎች ሁሌም ጥያቄን ያነሳሉ አይደለ? የአርሰናል ተጫዋቾች ሳሊባና ጋብርኤል ማጋሌሽ በጉዳት ካልሆነ በቀር አሰልጣኝ ሚካኤል አርቴታ እነዚህን ተጫዋቾች ወደ ተጠባባቂ ወንበር ሲያወርዳቸው አንመለከትም። So እነዚህን ተጫዋቾች ማሳረፍ የሚችል፣ ትክክለኛ የእነዚህ ተጫዋቾች ተተኪ መሆን የሚችል ተጫዋች ወደ ስብስባቸው አምጥቷል። እንደምታስታውሱት ምንም እንኳን በአርሰናል ቤት ውስጥ የይለቃሉ ጥያቄ ብዙም ባይነሳም ማድሪድ የነዚህ ሁለት የአርሰናል center back ኦች በተለይም ጋብርኤል ማጋሌሽን በተመለከተ በተደጋጋሚ በራቸውን ሲያንኳኳ ታስተውላላችሁና አይታወቅም። ማድሪድ ማድሪድ ነው ሁሌም ቢሆንና ይሄ ተጫዋች እንኳን እንደው ከዚህ ቤት ቢለቅ ለዛ ትክክለኛ ተተኪ የሆነውን ተጫዋች ወደ ቡድናቸው አርሰናል ወደ ቡድናቸው መቀላቀላቸውንም ጭምር ተመልክተናል። አሁን በስፔን ላሊጋ ባሳለፍነው የውድድር ዓመት በ tackling እና dribble በማድረግ እጅግ በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ ነው። በተለይም dribble የሚያደርጉ የፊት መስመር ተጫዋቾች በሚያጋጥሙት ሰዓት ላይ እነዛን ኳሶች የማቋረጥ እጅግ በጣም quality ያላቸው ከሚባሉ ተጫዋቾች መካከልም ጭምር ይነሳልና አሁን በሚቀጥለው የውድድር ዓመት ከሚጠበቁ የአርሰናል ተጫዋቾች መካከል አንዱ ይሆናል። አንዱ መግባባት የሚቻለው ልክ በእግር ኳስ ደረጃ ኳስን በጣም በጥራት ደረጃ መጫወት ይችላሉ ተብለው ከሚነሱ ተጫዋቾች መካከል አንዱ አይደለም። ይበልጥ ለ aggressive በጣም የቀረበ፣ ለእንግሊዝ ፕሪሚየር ሊግ የጨዋታ መንገድ ምቹ ከሚባሉ ተጫዋቾች መካከል አንዱ ነው። እንግዲህ አርሰናል ወደ ቡድኑ ማምጣት የቻለው ምናልባት የአርሰናል የጨዋታን መንገድ በጥራት ደረጃ በሁለቱም እግሩ የመጫወት quality እንደመኖሩ መጠን ሁለቱንም ተጫዋቾች በቀጥታ የመተካት እድል ይኖረዋል። ዊሊያም ሳሊባንም ሆነ ጋብርኤል ማጋሌሽ ግን በቀጥታ ተጫዋቹ የሚመጣው የቀኝ እግር ተጫዋች እንደመሆኑ መጠን የዊሊያም ሳሊባ ተተኪ ወይንም የሱ backup በመሆን ወደ ቡድኑ የመጣ ተጫዋች ሆኖ እንመለከተዋለን። ታዲያ በሚቀጥሉት 3ና 4 የውድድር ዓመታት ቢያንስ ቢያንስ በአርሰናል ቤት ውስጥ ይህንን ቦታ ሰብሮ የመግባት ሰፊ ተስፋ ከሚጣልባቸው ተጫዋቾች መካከል አንዱ ነው። አሁን በአርሰናል በይፋ ቡድኑን ተቀላቅሏል። ቀጣይ ወደ ቺካጎ ያቀናሉ ተብለው ከሚጠበቁ የአርሰናል ስብስቦች ውስጥ አንዱ የሚሆንበት እድል አለ። በበርካታ ነገሮች ተጫዋቹ ራሱን ለማሻሻል የሚያስችሉት በቂ ጊዜያቶች አሉ ተብሎ ይጠበቃል። ለምሳሌ ከነዛ መካከል አንደኛው የአየር ላይ ኳሶችን የማሸነፍ፣ ጥፋቶችን በተለይም ደግሞ timing ኣቸውን የጠበቁ ጥፋቶችን የመፈጸም፣ በተለይም በተጋጣሚ የፊት መስመር ተጫዋቾች እነዚህ ጉዳዮች ይጠበቃሉ። ከዚህኛው ባሻገር አንዳንድ ስጋቶች አሉ። ለምሳሌ ከጉዳት ታሪክ ጋር በተያያዘ 20 ዓመቱ ላይ ሳለ ተጫዋቹ በ56 የሚጠጉ consecutive የሆኑ የስፔን ላሊጋ መርሃ ግብሮች በሁለት ውድድር ዓመት ማለት ነው።
አከናውኗል። ከ2023 እስከ 2025 ድረስ በነበሩት ቆይታዎች። በእነዚህ ቆይታዎች ውስጥ ከቢጫ ካርድ ውጭ ባሉት አጋጣሚዎች ተጫዋቹ በብዙ ጨዋታዎች ከሜዳ የራቀባቸው አጋጣሚዎች አሉ። ቅድም እንዳልነው በሁለት የውድድር ዓመታት ሊከናወኑ ከሚገቡ መርሃ ግብሮች almost በአብዛኞቹ አከናውኗል። ከዚህ አንጻር ሊነሳ የሚችለው ተጫዋቹ ጥቂት የሚባሉ aggressive እንደመሆኑ መጠን የቢጫ ካርዶች መኖራቸው suspension ኖች፣ የቅጣቶች ይኖራሉ። በእነዚያ ቅጣቶች ምክንያት በሜዳ ውስጥ የማንመለከትበትን እድል ይሰጣል። ግን የቫሌንሺያ ዋና አሰልጣኝ በመሆን እያገለገሉ የሚገኙ ሩበን ባርዣ አንድ አስተያየት ሰጥቷል። ስለዚህ ተጫዋች በ2023/24 የውድድር ዓመትና በተለይም ለሪፖርተሮች በሰጡት ጋዜጣዊ መግለጫ በ2024 ዩሮ የ squad ቡድን ውስጥ ማለት ነው ለምን እንደተካተተ እርግጠኛ አይደለሁም። ምን አይነት criteria ነው ለዚህ ተጫዋች በቡድን ውስጥ እንዲካተት ማድረግ የነበረበት የሚል ሀሳብ እስከ ማንሳት ድረስ ደርሰው ነበረ። እንዲሁም በርካቶች እንደሚሉት notice ያልተደረገ ተጫዋች ነው እንጂ አሁን ላይ ሁሉ ነገር የተሟላለት ተጫዋች ነው በማለትም ጭምር ሀሳባቸውን ያጋራሉ። አርሰናል ቀደም ሲል እንዳልነው ይህንን ዝውውር ለማጠናቀቅ 13 ሚሊዮን ፓውንድ ብቻ ነው ለቫሌንሲያ ገንዘብ የሚከፍለው። 5 ዓመታት በዚህ ክለብ ውስጥ ይቆያል ማለት ነው እስከ 2030 ድረስ። ስለዚህ አርሰናል ለተጨማሪ አንድ ዓመት ኮንትራቱን የማራዘም መብትም አለው። በእርግጥ ይሄኛው ሁልጊዜም ስምምነቶች ሲፈጸሙ የተጨማሪ አንድ ዓመታት የውል ስምምነት ካልሆነ በቀር ከዛ በላይ የማሳደግ እድል አለው በአርሰናል በኩል እና ይሄኛውን ጉዳይ እንመለከታለን። ከዚህኛው ባሻገር የ PSR ጥያቄዎች አሁን አሁን ላይ መነሳት እየጀመሩ ነው። እንግዲህ በአርሰናል በኩል በተለይም ለወኪሉ እንዲሁም ደግሞ በቅርብ ጊዜ የተመለከትናቸው ላሉት የዝውውር ሂደቶች የሚከፍላቸው ገንዘቦች በጣም ከፍ እያሉ መጥተዋል አይደለ? ወደ 247 ሺህ የሚጠጋ ለዚህ ተጫዋች የሚከፍለው ወርሃዊ ደሞዝ አለ። ለሌሎችም ተጫዋቾች በዚህ መልኩና ሌሎች በአርሰናል በኩል ሊሸጡ ለሽያጭ የሚቀርቡ ተጫዋቾችም ጭምር በቅርብ ይኖራሉ ተብሎ ይጠበቃሉ። ከነዛ መካከል ደግሞ የቡድኑ አንዳንድ እስካሁን ድረስ በይፋ ያልተገለጹ ይሄኛው ተጫዋች ከቡድኑ ይለቃል የሚሉ መረጃዎች ባይኖሩም በጭምጭምታ ደረጃ ግን የሚነሱ ስሞች አሉ። ከዚህ አንጻር አርሰናል የሚለቃቸው ተጫዋቾች ሊኖሩ ይችላሉ። ግን በዚህ ደረጃ ልናነሳ የሚገባው አርሰናል ትላልቅ ስሞችን አይለቅም። ለምሳሌ ቡካዮ ሳካ፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ፣ ጋብርኤል ማርቲኔሊ፣ ዳቪድ ራያ፣ ማርቲን ኦዴጋርድ እንዲህ በጣም የቡድኑን በአጭር ጊዜ ወደ ዋንጫ የመምጣትን ተስፋ በተሻለ ደረጃ ከፍ ማድረግ የሚችሉ የፊት መስመር ተጫዋቾች አሊያም አጠቃላይ የቡድኑን መዋቅር ማናጋት በሚችል ደረጃ ወይም በሚያስችል ደረጃ ቡድኑ ለሚቀጥሉት ጊዜያቶች ሁነኛ የሚባሉ የቡድኑ ወሳኝ ተጫዋቾችን የመልቀቅ እድል አይኖረውም። ይህ እንደ ምክንያት የምናነሳው አርሰናል በቅርብ ጊዜ ከዋንጫ ጋር ያለውን ታሪኩ በአጭሩ ለመቋጨት ሲባል superstar ኦችን ወደ ክለቡ የማምጣት እንጂ superstar ኦችን የመልቀቅ ምንም አይነት ፍላጎት በክለቡ ውስጥ እንደሌለ በተደጋጋሚ የተገለጹ ከሚገኙ ጉዳዮች ውስጥ አንዱ ነው እና አርሰናል ይህንን ዝውውር አጠናቋል። የዘንድሮ የውድድር ዓመት ግን በጣም በተለየ መልኩ ዝውውሮችን እያጠናቀቁ ከሚገኙ ክለቦች ውስጥ አንዱ ሆኗል። በተመሳሳይ እንግዲህ የሰዓታት ዕድሜ ብቻ ነው የቀረው ቪክተር ጊዮኬሬሽ ሌላው አርሰናልን የሚቀላቀለው ተጫዋች ነው። ኖኒ ማዱዌኬን ከዚህ ቀደም ይፋ አድርጓል። ክርስቲያን ሞስኬራ አንደኛው ዝውውር ነው። እንዲሁም ደግሞ የኬፓ አሪዛባላጋ ሌላኛው ነው። እንዲሁም ደግሞ ክሪስቲያን ኖርጋርድ ሌላው አርሰናልን ከተቀላቀሉ ተጫዋቾች መካከል የሚጠቀስ ነው። ካሳለፍነው የውድድር ዓመት አንጻር በ squad ስብስቡ እጅግ በጣም የተለየ ጥራት እየጨመረ የሚገኘውና ከዋንጫ ጋር ለመገናኘት የጊዜ ጉዳይ እንዳልሆነም ጭምር በአርሰናል በኩል ማንሳት ያለብን ይመስላል። እንዳሳለፍናቸው የውድድር ዓመታቶች በድጋሚ ዓመታትን የመጠበቅ አባዜ ውስጥ የማይገባውን አርሰናል ለመመልከት ምናልባት አሁን ላይ በዝውውር ሂደቱ ላይ አስፈላጊ የሚባሉ ተጫዋቾችን ወደ ስብስቡ እየቀላቀለ ስለመሆኑ የሚያሳይ ሁነኛ ዝውውሮችን እየፈጸመ በመሆኑ ምክንያት አርሰናል ይህንን ተጫዋች ወደ ስብስቡ ያመጣል። በጣም ጥራት ካላቸው የስፔን ላሊጋ ያሳለፍነው የውድድር ዓመት የ center back ተጫዋቾች መካከል አንዱን ወደ squad ስብስብ ውስጥ ይቀላቅላል። ይህ ለአርሰናል በጣም በተሻለ ደረጃ የቡድን ስብስቡን ከፍ ማድረግ እንዲችልም ጭምር የሚያግዘውን ዝውውር ወደ ክለቡ ያመጣል። በተደጋጋሚ ሲገለጽ እንደነበረው እንደነ ዲን ሂውችሰን ወደ ሪያል ማድሪድ ከማቅናቱ በፊት ወደዚህ ክለብ ይመጣሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ከዛ ባለፈ በቡድን ውስጥ በዚህ ቦታ ላይ ማገልገል የሚችሉ ተጫዋቾች ደግሞ በተሻለ ጥራት በአርሰናል ቤት ውስጥ ቆይታ እንዲያደርጉ ሌላው አስደናቂ የሚባለውና በጉጉት ሲጠበቅ የነበረውን ዝውውር አርሰናሎች አጠናቋል። ይሄ ቡድን አሁን የምርም የምርም መናገር በምንችለው ደረጃ ለዋንጫ በጣም ፍጹም የቀረበ ቡድን በሚኬል አርቴታም ሆነ በአንድሪያ ቤርታ አማካኝነት የተገነባ ስለመሆኑ ምስክሮች ናቸው ብለን የምናነሳቸው ዘርፈ ብዙ የቡድኑ ጠንካራ ጎኖችን ማንሳት የምንችልበት ደረጃ ላይ ያለን ይመስላል። እና የ2025/26 የውድድር ዓመት በግሌ በብዙ መልኩ በርካታ የሚባሉ ቡድኖች ራሳቸውን አሻሽለው የምንመለከትባቸው እድሎች አሉ። በተለይም Big Six በተለምዶ የሚባሉ ቡድኖች፣ ከነዛ ውስጥ አርሰናል አንዱ ነው። ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል አስደናቂና አስፈሪ የሚባሉ ዝውውሮችን እየፈጸሙ የሚገኙ ክለቦች ናቸው። አርሰናል እንግዲህ በሊጉ ካሉ በፍጹም አይነኬና አይደፈሪ ከሚባሉ center back ኦች ካሏቸው ቡድኖች ውስጥ በቀዳሚነት ሊነሳ የሚችለውን ስብስብ ለመያዝ የመጨረሻው ምዕራፍ ላይ የሚገኝ ቡድን ነው ብንል ብዙ ማጋነን የለውም። እና የክርስቲያን ሞስኬራን ዝውውር አርሰናል በሚቀጥሉት 5 ዓመታት በቡድን ውስጥ በቋሚነት የምንመለከተው ተጫዋች ስለመሆኑ ማረጋገጫ የሆነውን ዝውውር ፈጽሟል። በቀጣይ አርሰናል ምን አይነት ቡድን ይሆናል የሚለው ጉዳይ በጉጉት እንድንጠብቀው የሚያስችለን አንዱ የአርሰናል የቡድን ስብስብ ተጫዋች ነው ማለት እንችላለን፣ ክርስቲያን ሞስኬራ።